السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ከዛ በፊት ግን ድጋፍ አስተያየት ለምትሰጡኝ፣ ጠንክሪ በርቺ ለምትሉኝ፣ ለሁላችሁም ሙያዊ ድጋፍ ለምታደርጉልኝ እጅግ አድርጌ አመሰግናለሁ ማለት ነው። ዛሬ በአዲስ ቪዲዮ የመጣሁት group አለን። እዛ group ውስጥ ሶሲ ለፀጉርሽ የምትጠቀሚው ቅባት ምንድን ነው? Color ኡ ለምን ተቀየረ? ቀለም ትጠቀሚያለሽ ወይ ብለው የነበረ ጓደኞቼ፣ አይ ቀለም አልቀባም አልጠቀምም። እንዴት እንደሆነ ላሳያችሁ። ለእናንተም ከጠቀመ ከተጠቀምንና ካየነው ሁሉም ነገር ይጠቅመናል ማለት ነው። ምግብ አሁን ለምሳሌ የፈለግነውን አይነት ርቦን እንኳን ቢሆን የሆነ ነገር ስንሰጠው የምንፈልገውን ነው እንጂ የማንፈልገውን አይቀበልም። እና ፀጉራችንም ልክ እንደዛው የሚፈልገውን ነገር ሲያገኝ አሪፍ ይሆናል። የማይፈልገውን ነገር ሲያገኝ ይቆራረጣል፣ ይበጣጠሳል፣ የመነቃቀል ባህሪ ያለው። በተለይ ደግሞ እኛ ሙቀት ቦታ የምንሰራ ልጆች እንደዚህ ተረሃ ለብሰን ምናምን ሙቀት አለ፣ ፀጉራችንን ካልተንከባከብነው ግድ ነው ይነቃቀላል። ብዙ ጊዜ ነጮች፣ አንዳንድ ሰራተኞች ኢንዶኔዥያ፣ እነዚህ ፊሊፒኖች ምናምን የብዙ የሀበሻ ፀጉራችሁ ምንድን ነው እንደ እንዶሜ ነው ምናምን ይላሉ። የተያያዘ ነው ለማለት ነው። ምክንያቱም አሁን ለምሳሌ እንኳን ስራ ሆነን ቀን ላይ ሸዋር ወስደን እንደዚህ ከጠቀለል ነው ልክ በዛው ደግሞ እንደተጠቀለለ ካደረ በመናጊስታው ለማበጠርም አይመችም። እንደገና ደግሞ አይፍታታም፣ ይቆራረጣል። ከተንከባከብ ነው ግን አሪፍ ነው የኛ ፀጉር ማለት ነው። ባለው ነው ሰው ማጌጥ የሚችለው እንጂ የሰው የሰው አይሆንም። ነጮች ራሱ እነዚህ አረቦቹ ራሱ የማይጠቀሙት ነገር የለም። ፀጉራችን እንክብካቤ ይፈልጋል። ልክ ለሆዳችን ርቦን እንደምንሰጠው ለፀጉራችንም ስንሰጠው ቆንጆ ቆንጆ ነገር ፀጉራችን ቆንጆ ይሆናል። ከማንም አያንስ ማለት ነው። ካልተንከባከብነው ግን ያው ይቆራረጣል፣ ይበጣጠሳል ማለት ነው። ከዛ በዘለለ ደግሞ እኛ ትልቁ ችግራችን እንትን የሰው ወሬ መስማት ማለት ነው። አሁን ለምሳሌ ይሄ ቅባት አሪፍ ነው ወላሂ ለሀበሻ ፀጉር ይሄ እንደዚህ ነው ምናምን ከተባለ ሂደን ያንን ነገር መሞከር እሱ ጥሩ አይደለም። ለፀጉራችን ሁለት ሶስት ጊዜ አራት ጊዜ ቢያንስ ወር 2 ወር 3 ወር አንድ ነገር ተጠቅመን ውጤቱን አይተነው ከዛ በኋላ ሀሪፍ ከሆነ አለመቀየር፣ ሻምፖም ሆነ conditioner ም ሆነ ዘይትም ሆነ ቅባት አለመቀየር። ከዛ በተረፈ ደግሞ ሻወር በምንወስድ ሰዓት ሁሉ ጊዜ ፀጉራችንን ልንታጠብ ስንል የሆነ ነገር ተጠቅመን እንትን ማለት፣ ለምሳሌ የሩዝ ውሃ ሊሆን ይችላል፣ ዘይት ዘይቱን እና ጨው ሊሆን ይችላል፣ እንቁላል፣ ማዮኒዝ፣ ማር ሊሆን ይችላል፣ ተልባ ሊሆን ይችላል። ብቻ ለፀጉራችሁ የሚመቻችሁን ነገር ዘይት ዘይቱንና ጨው ለምሳሌ እኔ ብዙ ጊዜ ጀርቤው ጀርቤው ፀጉሬን ሲቆራርጠው አቆምኩት ማለት ነው። ጨው የምጠቀመው በነገራችን ላይ እንዳይሸት ነው እንጂ ለሌላ ነገር አይደለም። ያው በትንሹ ማለት ነው። እና ዞሮ ዞሮ ለሚመቻችሁን ነገርና የምትፈልጉትን ለፀጉራችሁ አድርጋችሁ መታጠብ፣ ከታጠብን በኋላ ደግሞ ቅባት መጠቀም እንክብካቤ ግድ ይፈልጋል ማለት ነው። ይሄ ነው እንጂ እኔ color አልጠቀምም። ከተፈጥሮም ቡኒ color ነው። ከዛም አልፎ ደግሞ ቅባት አልቀያየርም፣ ሻምቦ አልቀያየርም። በፊት እንደዛ ነበር። ከዛ በኋላ ግን ሞክሬ ሞክሬ እንትን ሲለኝ በቃ የሚስማማኝ ያንኑ ባለው ዋጋ የምፈልገውን ነገር ገዝቼ እጠቀማለሁ ማለት ነው። ሲጀመርም ደግሞ ብዙ እንደዚህ ውድ አይደለም ለፀጉራችን እና ይህን ይመስላል። ተልባ በጣም ቆንጆ ነው። ለምሳሌ 4 ኩብ ሞያ ላይ 2 ኩብ ሞያ ላይ 4 መላጊያ ተልባ። አሁን አረብ ሀገር አለ፣ ሁሉም ማንኛውም ቦታ አለ ተልባ ማለት ነው። 2 ኩብ ውሃ ላይ 4 መላጊያ ተልባ አንፈቅፍቄ በዚህ በውሃው መታጠብ በውሃው እንትን አድርጌ በዚህ እጠቀማለሁ ማለት ነው። በጣም ቆንጆ ነው። Color ኡን ይቀይራል፣ ያለሰልሳል። ከዛ ደግሞ ሻምፖ ውስጥ አሁን ምን እንደምጠቀም አሳያችኋለሁ። ከዚህ የተለየ conditioner ነው የምጠቀመው። Conditioner ም የተለየ አይደለም ብዙ፣ ዋጋውም ደግሞ የድሃ ዋጋ ነው። እንደዚህ በጣም ውድ አይደለም። የማይረባ ነገር ይሄ አሪፍ ነው ይሄ አሪፍ ነው ስለተባልን ብቻ ሄደን ገዝተን ከምንጠቀም የሚጠቅመንን ለፀጉራችን የሚስማማውን መጠቀም ማለት ነው። ከዛ በዘለለ የሩዝ ውሃ፣ ሩዝ አንፈፍቃችሁ ቢሆን ይቻላል። ሰዎቻችሁ እንኳን እንትን ካሏችሁ ደግሞ አሁን ለምሳሌ ምግብ የምትሰሩ ልጆች ዘፍዝፋችሁ 30 ደቂቃ 20 ደቂቃ ነው አይደል የምንሰራው። ስለዚህ የመጀመሪያውን ዙር በጨው የተዘፈዘፈውን ደፍተን ሁለተኛው ሶስተኛውን እያጠለን አኑረን እሱን መጠቀም ይቻላል። በቀላል መንገድ ማለት ነው፣ ብዙ መንገድ ሳይመታል። እና እንቁላል ማር፣ እንቁላል ማዮኒዝ በጣም ቆንጆ ማስክ ነው። ለእኔ በጣም የሚስማማኝ እሱ ነው። ያው አሁን ስለማልጠቀም ለማሳየት እንትን ይላል። እንደዚህ አይነት ክሬም አሪፍ ነው። ቫይታሚን ምናምን እያልን ፀጉራችን እንትን ከምንል እቤት ባለው ነገር ተጠቅመን እንትን ማለት እንችላለን። አሁን ለምሳሌ እንደዚህ አይነት ገዝተን ውጭ ላይ ከምንጠቀም መዳሞቻችን ቤት ባለው ነገር መጠቀም እንችላለን ማለት ነው። ከዛ በዘለለ የምጠቀመው እንትን ቅባት ይህንን ነው። እዚህ ጋር እንደምታዩት አምላ በጣም ብዙ ጊዜ እኔ ሞክሬው ሞክሬ ሞክሬ ሁሉንም ቅባት የሚስማማኝ ቅባት ይሄ ነው። ይሄንን ነው የምጠቀመው እና በጣም ቆንጆ ነው። ይሄንን ነው የምጠቀመው ቅባት ማለት ነው። በመጀመሪያ ይሄንን ነበር የምጠቀመው። ከአሁን በፊት ማን እንደው ጠይቀው ብቻ ቪዲዮ ባልሰራም እነግራችኋለሁ። ይሄ ቅባት ገዛሁት፣ ግን ውድ ነው። ይሄም በጣም ራሴ ያማል ማለት ነው። ራሴን ሲያመኝ ትቼዋለሁ፣ አልጠቀምም። የማይስማማኝን ነገር ቶሎ ብዬ አቆመዋለሁ። ሞከርኩ ሞከርኩ፣ ግን ሳይስማማኝ ሲቀር አቁሜዋለሁ። የሚስማማችሁ ካላል መጠቀም ይቻላል ማለት ነው። ይሄም ቆንጆ ነው። ህንዶች አብዛኛውን ጊዜ ይጠቀሙታል። ምርጥ ቅባት ነው። ግን የሚስማማውና የማይስማማው አለ። ተቀብታችሁም ወደዛው መታጠብ ይቻላል፣ ሽታ ስላለው ማለት ነው። ይሄ ግን ምንም ሽታም የለውም፣ ራስ የማያምም፣ ከለሩም በጣም ልዩነት አለው። ከዛ ጋር እንደምታዩት በጣም ብዙ ልዩነት አለው። መጠቀም ይሄንን ነው። ታጥቤም ብጠቀምም ከዛም በፊትም ብጠቀም ምንም ችግር የለውም ማለት ነው እንደምታዩት። ከዛ conditioner ይሄንን ነው። ፋሽኮል ሁል ጊዜ የምጠቀመው ይሄንን ነው። ቅባቱን የምጠቀመው አልቀይርምም። ይህንንም ፋሽኮሉንም አልቀይርም። ሀማም ዘይት ወይም ፋሽኮል ይባላል። በፈለጋችሁት አይነት አለ። እኔ ግን የምጠቀመው ይሄንን ነው። በቶም ወይም በነጭ ሽንኩርት ማለት ነው። ከዛ በዘለለ ሻምፖ ውስጥ ደግሞ ጉርንፉል ይሄን እንጠቀማለሁ። ሻምፖ ስገዛ አዲስ ጉርንፉል ውስጥ ጨምራለሁ ማለት ነው። አዲስ ሻምፖ ልክ እንደገዛሁኝ ሻምፖ ውስጥ እንትን ጨምራለሁኝ። ሲያልቅ ያው አብሮ ያልቃል ማለት ነው። አሁን ተጠቅሜያለሁ። እንዴት ያው ለእናንተ ለማሳየት አብረን እናየዋለን። ከዛ በዘለለ እንደዚህ አይነት ነገሮችን ተጠቅመን ለምሳሌ ይሄ ማንኛውም ሱፐር ማርኬት አለ። ፀጉራችንን ያበጥራል። ለእኛም ፀጉር ደግሞ ጠንካራ ነው እንደምታዩትኝ በጣም ቆንጆ ነው። ይሄንን ገዝታችሁ በዚህ መጠቀም ይቻላል ማለት ነው። ማበጠር ያለው ከዛም ደግሞ በዚህ ውስጥ ቅባቱን ያፈሳል፣ ስስሩን ይቀባልና ስናበጥር ማለት ነው። ውሃም ከፈለጋችሁ ፈሳሽ ነገር ካለው በዚህ ማድረግ ትችላላችሁ። ለምሳሌ እዚህ ውሃ አለው፣ ልክ በዚህ መልክ ማለት ነው። እንደዚህ በጣም አሪፍ ነው። ለእኛ እንትን ነው፣ ለእኛ ፀጉር ቆንጆ ነው። ለምሳሌ የሩዝ ውሃም ልትጠቀሙ ይችላላችሁ። ሌላ ነገር ስትጠቀሙ በዚህ መጠቀም ይቻላል። በእንደዚህም አይነት መጠቀም ይቻላል ማለት ነው። ያው ባላችሁ ነገር ቤታችሁ ባለው መዳማችሁ ቤት ባለው ማለት ነው። ከዛ በዘለለ ሻምፖዬ ውስጥ ሻምፖ የምጠቀመው ይህንን part እንደነገርኳችሁ አለመቀየር በጣም ጥሩ ነው እና እዚህ ውስጥ እንደሚታያችሁ ተስፋ አለኝ። ይኸውና ቁርንፉድ አለ። ሙሉ ስንገዛ አሁን ትንሽ ጎደል ብሏል። ቻው ተጠቅሜዋለሁ። ከለሩ ይታያችሁ ከሆነ ግን አይታይም። እዚህ ውስጥ ያለው ቁርንፉድ የሻምፖውን color ይቀይረዋል። ፀጉራችንን ቡኒ color ያደርገዋል ማለት ነው። በጣም ቆንጆ ነው። እዚህ ጋ እንደምታዩት ቀንሼ አኑር ያለው የተወሰነ እና ጨምርበታለን ማለት ነው።
ይኸውና ከዛ ሻምቧችን ውስጥ ሁል ጊዜ አዲስ ማንኛውንም ሻምቦ እናንተ የምትጠቀሙትን ሻምቦ ማለት ነው፣ እሱን ተጠቅመን ውስጥ እናደርጋለን ማለት ነው። እንደምታዩት እኔ ለፊቴ ብቻ ነው እንጂ ሌላ ነገር እንትን የማልለው፣ ለፀጉሬ ብዙ ነገር ሞክሬ ለውጥም አግኝቼበታለሁ። እና ይህንን እንደዛ አድርገን መጠቀም። ከዛ በዘለለ ያው ታጥበን ስንጨርስ በዚህ በ conditioner መጠቀም ማለት ነው። ይህን ይመስላል። የነጮች ራሱ አረቦች ፀጉራችሁ በጣም ቆንጆ ነው ምናምን ማሻላ እንላለን አይደል? ግን የማይጠቀሙት ነገር የለም፣ ለፀጉራቸው የማያደርጉት ነገር የለም። ብዙ ነገር ሬት ይጠቀማሉ፣ ዘይት የተለያየ ይጠቀማሉ። እና ብዙ ነገር ተጠቅመው ነው ቆንጆ የሚሆነው እንጂ ዝም ብሎ ፀጉራችን ረዥም ወይም ለስላሳ ሊሆን አይችልም። እንደሰጠነው ነው፣ እንደሰጠነው ምግብ አይነት ለውጡም በዛው ልክ ነው ማለት ነው። ይህን ይመስላል። ሞክሩት። ተጠቅማችሁ ደግሞ አንድ ጊዜ ተጠቅመን ዝም ከምንል ደጋግመን ሞክረን ቢሆን አሪፍ ነው እላለሁኝ። ሞክሩና አዩት ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ስለምትከታተሉኝ አሁንም ድጋፍ አስተያየት ስለምትሰጡኝ እጅግ አድርጌ አመሰግናለሁኝ። ሳውዲ ላሉት እህት ወንድሞቻችን፣ ለስደተኞች ሁላችንም በቻልነው መጠን በቻልነው አቅም ባለን ሚዲያ ድምፅ እንሆናቸው። የማንኛችንን ሀሳብ ተሰሚነት እንዳለው ስለማይታወቅ ማለት ነው። በሌላ ቪዲዮ እስከምንመጣ መልካም ጊዜ ለሁላችሁ።